ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
ዛሬ ስለ ሰመረ መስዋዕት እንማራለን። የሰመረ መስዋዕት ምንድን ነው? ለእግዚአብሔር የምናቀርበው መስዋዕትን እግዚአብሔር እንዴት ያየዋል በሚል፣ እንዴት ነው እግዚአብሔር የሚወደው አምልኮ፣ እግዚአብሔር የሚወደው አገልግሎት፣ እግዚአብሔር የሚወደው ሕይወት እንዴት ነው መኖር የምንችለው? ሰው የሚቀበለው፣ ሰው አለ አይደለም የሚያመሰግነው ነገር ሳይሆን እግዚአብሔር የሚቀበለው፣ እግዚአብሔርን ደስ የሚያሰኝ፣ የእግዚአብሔርን ልብ የሚያሳርፍ መስዋዕት እንዴት ነው መሰዋት የምንችለው? ስለዚህ ነገር እንዲሁ ትላንትና ማታም እንደዚህ ዞር እያልኩ እመለከት ነበርና የዘሌዋውያን መጽሐፍ ስለ አምልኮ በጣም አብራርቶ የሚጽፍ መጽሐፍ ነው። ስለ አምልኮ ማወቅ የሚፈልግ ሰው አዲስ ኪዳን ሄዶ ከሚያጠና ይልቅ ዘሌዋውያንን መጽሐፍ ቢያጠና የአምልኮ ስርዓት፣ የአምልኮ አለባበስ፣ የአምልኮ ነገሮችን፣ የመቅደስ ስርዓቶችን በትክክል ከዛ ላይ መማር እንችላለን። እና ብዙ ጊዜ ከመጽሐፍ ቅዱሳችን ውስጥ አስቸጋሪ ናቸው ከሚባሉት መጽሐፎች አንዱ የዘሌዋውያን መጽሐፍ ነው። ብዙዎች ራእይና ዳንኤል ነው ይላሉ። አይደለም። ብዙ ጊዜ አስቸጋሪ ነው ብዬ የማምነው ዘሌዋውያንና ከሕዝቅኤል ጋራ እነዚህ ነገሮች ሲያያዙ ትንሽ አይሁዳዊ background ለሌለው ሰው ወይም የይሁዲ ትምህርትን ለማያቅ ሰው ትንሽ ሊከብድ ይችላል እና ለመረዳት አስቸጋሪ ቢባልም የአምልኮ መጽሐፍ ነው። በመጀመሪያዎቹ 11 ምዕራፎች ውስጥ አምስት የመስዋዕት አይነቶችን ያብራራል። እንግዲህ አስቡት፣ ስለ አምስት መስዋዕቶች ሊነግረን 11 ምዕራፍ ነው የዘገበው ሙሴ። ምን ያህል important ቢሆን ነው። ስለ መገናኛው ድንኳን ሊናገር ሙሴ 26 ምዕራፎች ይፈጅበታል። እና እግዚአብሔር በቃሉ ላይ ይሄን ያህል emphasis የሰጠው፣ እግዚአብሔር ይሄን ያህል በደንብ አድርጎ አጅቦ ሰው እንዲሰማው ደጋግሞ የጻፈለትን ነገር ቁጭ ብለን መመርመር አለብን። ለምንድን ነው እግዚአብሔር ይሄን ያህል attention የሰጠው ስለዚህ ነገር ብለን ልንመረምር ያስፈልገናል። እና በእግዚአብሔር ቃል እንግዲህ ስንመለከት የሙሴን ኪዳን ስርዓታዊ አምልኮ፣ ምን አይነት አምልኮ ያመልኩ እንደነበር፣ እንዴት ማምለክ እንዳለባቸው። ምክንያቱም አምልኮ እንደ ግብፅ መሆን አይችልም። አሜን። አምልኮ እንደምን መሆን አይችልም አልኳችሁ። ግብፅ ባደረጉት style በዚህ በከነአን ወይንም ከእግዚአብሔር ጋር አብረው ሲሄዱ ማድረግ አይችሉም። ምክንያቱም የግብፅ አማልክቶች ድንጋዮች ናቸው፣ ጣዖታት ናቸው። እነ ራ፣ እነዚህ እነ ናይሎስ፣ እነ አይሲስ የተባሉ አማልክቶች አሏቸው። የፀሐይ አማልክቶች፣ የወንዝ አማልክቶች፣ የ fertility ወይንም ደግሞ የመባዛት፣ የእርሻ አምላክ፣ ብዙ አይነት አማልክቶች አሏቸው። በጣም የሚገርማችሁ የእኛ እግዚአብሔር ሕያው አምላክ ስለሆነ የሚያየው ነገር ልብን ይመለከታል። ሌሎቹ እንደፈለጋቸው ለዛም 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 አምላክ፣ polytheism ይባላል፣ ወይም ደግሞ ብዙሃናዊ አማልክቶችን ማምለክ ይችላሉ። አንድ ካህን የብዙ አማልክቶች ካህን መሆን ይችላል። የእግዚአብሔር ካህናት ግን የእግዚአብሔር ብቻ ናቸው። የእግዚአብሔር አምላክ፣ እግዚአብሔርን የሚያመልክ ሰው ግን ደብሎ ሌላ ነገር ማምለክ አይችልም። ከኔ ጋር ናችሁ ወይ? ስለዚህ ቀላቅለው ሲያመልኩ የእግዚአብሔር አይደለም። እግዚአብሔር አይቀበለውም። እግዚአብሔር አይወደውም። እግዚአብሔር ንጹሕ አምልኮ ይወዳል። እግዚአብሔር ንጹሕ አገልግሎት ይወዳል። እግዚአብሔር ንጹሕ ነገር ይወዳል። እስቲ ንጹሕ ነገር ይወዳል በሉኝ። ምክንያቱም እግዚአብሔር ራሱ ንጹሕ አምላክ ነው፣ ቅዱስ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ስለ እነዚህ አምስት መስዋዕቶች ስንነጋገር አምስቱ መስዋዕቶች በሁለት ይከፈላሉ። መባና መስዋዕት ይባላል። መባ የሚባሉት እነዚህ ናቸው። የሚቃጠል መስዋዕት፣ የእህል ቁርባን መስዋዕት፣ የደህንነት መስዋዕት፣ እነዚህ መባ ተብሎ ይጠራሉ። መስዋዕት የሚባሉት ደግሞ የኃጢአት መስዋዕትና የበደል መስዋዕት፣ እነዚህ ሁለቱ መስዋዕቶች ይባላሉ። ሌሎቹ ግን መባ ናቸው። ሲቀርቡ እንደ መባ ነው የሚቀርቡት። እነዛ ደግሞ ሲቀርቡ እንደ መስዋዕት ነው የሚቀርቡት ማለት ነው። እነዚህን ሁለቱን ካሳየኋችሁ እንግዲህ አንድ ሰው ወደ እግዚአብሔር መጥቶ ስለ ኃጢአቱ ንስሐ ገብቶ መንገዱን ከእግዚአብሔር ጋር ማስተካከል ሲፈልግ ሊያደርጋቸው የሚገቡ ነገሮች አሉ። ወደ እግዚአብሔር ሲመጣ ንጹሕ የሆነ እንስሳ፣ ተባዕት የሆነ እንስሳ፣ ምንም ነውር የሌለው እንስሳ፣ በላዩ ላይ አንድም የሆነ ነውር የሌለበት ወይ ያልቆሰለ፣ አውሬ ያልነከሰው፣ ያልተላላጠ ቆዳ ያለው ወይንም የቆሰለ ያልሆነ ንጹሕ እንስሳ፣ ንጹሕ እንስሳ ይፈልግና ወደ እግዚአብሔር ይዞ ይመጣል። ስለዚህ ወደ እግዚአብሔር ይዞ ሲመጣ ወይንም ወደ ቤተ መቅደሱ ይዞት ይመጣል። እዚህ ጋር አንድ ስዕል ላሳያችሁ እፈልጋለሁ አብረን እንድንመለከተው፣ ምክንያቱም ያብራራልናል። ከዚህ በፊት በተለያየ ሚዲያዎች ላይ ለቅቄው ነበረ። ስለ መለኮታዊ ልውውጥ ለማሳየት ነው። እዚህ ላይ የምትመለከቱት በዘሌዋውያን 8:14 መሰረት ኃጢአተኛው የመስዋዕቱን በግ ይዞ ወደ እግዚአብሔር ይመጣል። ተመልከቱ፣ ወደ ካህኑ ይመጣል፣ ወደ ቤተ መቅደስ ውስጥ ይገባል። ካህኑ ምን ያደርጋል? ያለ ነውር መሆኑን ይመረምረዋል። ከላይ እስከታች ይመለከተዋል። ንጽህናውን ይመለከታል። ቁስል እንደሌለው ይመለከታል። ንጹሕ መሆኑን ሲያረጋግጥ ኃጢአተኛው እጁን በዚህ እንስሳ ላይ እንዲጭንበት ያደርገዋል። ይሄ የኢየሱስ ክርስቶስ ጥላ ነው። እሱ ንጹሕ ነው። ተመልከቱ፣ ኃጢአተኛው እጁን ልክ ሲጭንበት በዚህ በእንስሳው ላይ የዚህ የኃጢአተኛው ኃጢአት ወደ በጉ ይሄዳል። በጉ ላይ ያለው ደግሞ ቅድስና፣ ተመልከቱ፣ ስዕሉ ላይ የበጉ ቅድስና ወደ ሰውየው ይጋባል። የበጉ ንጹሕነት፣ innocence ማለት ነው። ወደ እሱ ከተጋባበት በኋላ በጉ ኃጢአተኛ ይሆናል፣ ሰውየው ጻድቅ ይሆናል። ስለዚህ በጉ ኃጢአተኛ ስለሆነ ምን መሆን አለበት? መታረድ አለበት ማለት ነው። ስለዚህ ይሄ ምልክትነቱ በሩቅ አድርጎ በጥላ ከ thousands of years አስቀድሞ ስለ ኢየሱስ ክርስቶስ ያመለክተን ነበረ። እዚህ ጋር የምትመለከቱት ሰውየው ምን አድርጎ ነው የሚሄደው? አሁን አይቶት ተለማምዶት የማያውቀውን ሰላም ከእግዚአብሔር ጋር። ክብር ለእግዚአብሔር ይሁን። ኃጢአተኛ ሆኖ ገብቶ ጻድቅ ሆኖ ይወጣል። ከነ ነውሩ ገብቶ ነውሩን ጥሎ ከእግዚአብሔር ጋር ታርቆ የእግዚአብሔር favor በላዩ ላይ በርቶለት እሱ አሁኑ በሰላም ይሄዳል ማለት ነው። እግዚአብሔር ስም እየተባረከ ይሁን። ስለዚህ ጌታችን ኢየሱስ ለእኔና ለእናንተ ምንድን ነው የሆነልን? ምትክ ሆነልን። ልክ እንደዚህ እንስሳ የእሱን ቅድስና እንድንካፈል የእኛን ነውር ኢየሱስ ክርስቶስ ወሰደ። ስለዚህ ኃጢአቱን በሙሉ፣ የዓለምን ኃጢአት ሁሉ ተሸከመ። ይህንን ተመልክቶ ነው መጥምቁ ዮሐንስ የዓለምን ኃጢአት የሚያስወግድ የማን በግ አለው? የእግዚአብሔር በግ ብሎ ስለ ኢየሱስ ክርስቶስ ተናገረ። ይሄ በመገለጥ ካልሆነ በመጽሐፍ እውቀት የሚመጣ መገለጥ አይደለም። አንዳንድ ጊዜ እኛ አንብበነው ከመጽሐፍ እንረዳዋለን። እነ ዮሐንስ ግን እግዚአብሔር ገለጠላቸው። እግዚአብሔር በመገለጥ ስለ ኢየሱስ ያሳወቃቸው። ኢየሱስን በመንፈስ እንድናውቀው ጌታ ይርዳን። ስለዚህ ጌታችን ኢየሱስ ክርስቶስ የደህንነት መስዋዕት ሊሆንልን፣ የእህል ቁርባን መስዋዕት ሊሆንልን፣ የሚቃጠል መስዋዕት ሊሆንልን፣ የበደል መስዋዕት ሊሆንልን፣ የኃጢአት መስዋዕት ሊሆንልን፣ አምስቱንም መስዋዕት ሊሆንልን ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ስለ እኔና ስለ እናንተ ሞተ። ክብር ለእሱ ይሁን። ክብር ለናዝሬቱ ኢየሱስ ይሁን። ሃሌሉያ። ይህንን ብናስበው ሁል ጊዜ ደስ የሚያሰኝ ነገር ሕይወታችን ውስጥ ይፈሳል። የክርስትና ምስጢሩ ያለው እዚህ ጋ ነው። የክርስትና ምስጢሩ ያለው፣ ብርሃኑ ያለው እዚህ ጋ ነው። ሰው ይህንን የዘለለ ለታ የሃይማኖት ድርጅት አባል ነው የሚሆነው። ኢየሱስ ያልበራለት ሰው ድሮ ጴንጤ ነበርኩ፣ አሁን ኦርቶዶክስ ሆንኩ፣ ኦርቶዶክስ ነበርኩኝ ጴንጤ ሆንኩኝ፣ ካቶሊክ ነበርኩ ጴንጤ ሆንኩኝ፣ የሃይማኖት ሽግግር ያደርጋል እንጂ የህይወት ለውጥ አይኖረውም። ጌታ የመጣልን የድርጅት ለውጥ ልናደርግ ሳይሆን የህይወት ለውጥ ልናደርግ ነው። ክብር ለእግዚአብሔር ይሁን። ከቤተ ክርስቲያን ቤተ ክርስቲያን ሃይማኖታዊ shift ለማድረግ አይደለም ጌታ የጠራን። ኢየሱስ ለዛ አልሞተም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የሞተው ለህይወት ነው። ህይወት ተገለጠ አይተንማል አሉ የእግዚአብሔር ሰዎች። ይህም ብርሃን እግዚአብሔር ያብራልን። ስለዚህ ይሄ የሚቃጠል መስዋዕት ሁል ጊዜ የሚቀርበው አለ ነውር የሆነ በሬ ነው። ተመልከቱ፣ ለእግዚአብሔር የሚቀርብ ነገር ሁሉ ንጹህ መሆን አለበት። ምን መሆን አለበት አልኳችሁ? ንጹህ መሆን አለበት። በጉ ንጹህ መሆን አለበት። ጾታው ደግሞ ተባዕት መሆን አለበት። ተባዕት ማለት ወንድ ማለት ነው። ኢየሱስ ክርስቶስ በጾታ ወንድ ሆኖ የመጣው በእግዚአብሔር ዕቅድ ወንድ ሆኖ መምጣት ስላለበት። አሜን። እግዚአብሔር ስም ብሩክ ይሁን። ነውር የሌለበት። አንድ ጊዜ ተሰበሰቡና ምን አሉት? ይህን በማን ስልጣን ታደርጋለህ ብለው ኢየሱስን ሊሟገቱ ሲጀምሩ፣ እስቲ ከእናንተ መካከል እኔን ስለ ኃጢአት የሚከሰኝ ማን አለ ብሎ ጠየቀ። አንድም እንኳን ኢየሱስ ክርስቶስን በዚህ ኃጢአት ብሎ የሚጠነቁልበት አንድም ሰው አልነበር። ነውር የሌለበት የእግዚአብሔር በግ። ክብር ለእግዚአብሔር ይሁን። ስለዚህ ታርዶ መቃጠል ነበረበት በሬው፣ በጉ በዚህ በሚቃጠል መስዋዕት ላይ። ስለዚህ ይሄ መስዋዕት ሁሉ የሚቀርበው ደግሞ በስህተት ለተሰራ ኃጢአት ነው።
በአዲስ ኪዳን ይሄ የመማረክ ምልክት ነው። መጽሐፍ ቅዱስ ምን ይላል? ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ ይላል? ለእግዚአብሔር አቅርቡ ይላል። ይሄም ለአእምሮ የሚመች አገልግሎታችሁ ነው ይላል። አገልግሎታችሁ ምንድን ነው? ለእግዚአብሔር ራስን መስጠት ነው። ኧረ አሜን በሉ። አገልግሎታችሁ ለእግዚአብሔር መጀመሪያ ራሳችሁን ለእግዚአብሔር ሳትሰጡ አገልጋዮች መሆን አትችሉም። አገልጋይ መጀመሪያ ራሱን ለእግዚአብሔር የሰጠ ነው። መስዋዕት ማለት መጀመሪያ ራስን ለእግዚአብሔር መስጠት ነው። ራሱን ለእግዚአብሔር ያልሰጠ ሰው የእግዚአብሔር አገልጋይ ነኝ ማለት አይችልም፣ አይችልም። ሁለተኛ የመስዋዕት አይነት ደግሞ የደህንነት መስዋዕት ነው። ይሄ fellowship offering ይባላል። ይሄም አሁንም ይሄን ስትመለከቱ ነውር የሌለበት እንስሳ ነው ከመንጋው መካከል የሚሰዋው እና ይሄም free will offering ወይንም ደግሞ በገዛ ፈቃዱ ሰውየው አምጥቶ የሚሰጠው ነው። በደስታ የሚሰጠው ነው። ለእግዚአብሔር እሰጠዋለሁ የሚል ለምስጋና፣ እግዚአብሔር ባርኮኛል፣ እግዚአብሔር ሰላም ሰጥቶኛል፣ እግዚአብሔር ደስ አሰኝቶኛል፣ እግዚአብሔር ልጆቼን ጠብቋቸዋል፣ እግዚአብሔር ዝናብ አዝንቦ እርሻዬ ተትረፍርፏል ብሎ ደስ ሲለው በእግዚአብሔር ለእግዚአብሔር አምጥቶ የሚሰጠው ይሄ የደህንነት መስዋዕት ይባላል፣ ወይንም fellowship offering ይለዋል በእንግሊዝኛው ላይ። ይሄ መስዋዕት ለየት ይላል። ይሄ መስዋዕት የሚቃጠል ሳይሆን ይሄ መስዋዕት የሚያደርገው ምንድን ነው? እዛ ውስጥ ካሉት ካህናቶችን ይጠራና በውጭው አደባባይ ላይ ማለት በቅጥሩ ውስጥ ተቀምጠው ከካህናቱ ጋር ይበላሉ፣ ይበላሉ። አመስጋኝ በበዛ ቁጥር፣ ስሙኝ በደንብ፣ አመስጋኝ በበዛ ቁጥር ካህናቶች ይወፍራሉ ማለት ነው። ካህናቶቹ ይበላሉ። ምን በበዛ ቁጥር አልኳችሁ? አመስጋኝ በበዛ ቁጥር፣ እግዚአብሔርን የሚወድስ፣ እግዚአብሔርን ውለታ የሚያስብ መንፈሳዊነት በቤተ ክርስቲያን ሲበዛ ሰው ንፉግ ስግብግብ አይሆንም። እግዚአብሔር ስም ብሩክ ይሁን። ነገር ግን ሰው ንፉግ ሲሆን አገልጋዩም ጦም ማደር ይጀምራል። ከኔ ጋር ናችሁ? አገልጋዩም የሌለው ይሆናል። ስለዚህ በጋራ ይበላል። እግዚአብሔር ባረከኝ፣ ጌታ ሰጠኝ፣ ጌታ አትረፈረፈኝ ሲል አንድ ሰው ወደ እግዚአብሔር ቤት ይመጣና መስዋዕቱን በእግዚአብሔር ፊት ያቀርባል። ይሄ free will offering ነው። አስገድዶት አይደለም። Fellowship offering ነው። ስለዚህ ቁጭ ብሎ ከካህናቶቹ ጋር አብረው ይበላል። ሌዋውያን ይበላሉ። እግዚአብሔር ባረከህ እያሉ እግዚአብሔርን እያመሰገኑ አብረው ይበላሉ ማለት ነው። ስለዚህ የጋራ የሚበላ ነው። ብቻህን አትብላ። አሜን። አንዳንዱ እውነት እኮ ሊነገረን ይገባል። ከኔ ጋር ናችሁ? አንዳንዱ ሰው ቢሳካለት ለብቻው፣ ቢበላ ለብቻው፣ ቢያምርበት ለብቻው፣ ቢሆንለት ለብቻው ነው። ሌሎችንም አስቡ። ኧረ አሜን በሉ። ምክንያቱም ፍቅር ይሄ ዝም ብሎ እወድሻለሁ፣ I love you too ምናምን በሱ አንሸነጋገል። ፍቅር እግር አለው ይሄዳል። ፍቅር እጅ አለው ይጨብጣል። ፍቅር ህይወት ነው። ህይወት የሚንቀሳቀስ ነው። እግዚአብሔር ስም ብሩክ ይሁን። የበደል መስዋዕት የሚባል አለ። ሶስተኛው መስዋዕት ደግሞ ይህንንም በዘሌዋውያን መጽሐፍ ላይ ተመልከቱ ስንት ጊዜ እንደተጻፈ። ይሄኛው ጠቦት ነው የሚቀርበው እና ለሊቀ ካህኑና ለማህበረ ምእመኑ በሙሉ ይታረዳል። ተለቅ ያለ ነው። ይሄ ደግሞ ለጉባኤም የሚተርፍ ነው እና ፍየል ለማህበረ ምእመናኑ እና እንስት ፍየል ደግሞ ለሴቶች ወይንም ደግሞ ለመደበኛው ሰው፣ ለ common ለሆነው ሰው፣ ለካህን ላልሆነው ሰው የሚቀርብ ይሆናል ማለት ነው ለበደል መስዋዕት። በጣም የሚገርማችሁ ነገር ድሆች እንኳን ይሄን ያደርጉታል። በመጽሐፍ ቅዱስ ድንግል ማርያም ኢየሱስ ክርስቶስን አሳልፋ ለጌታ ልትሰጠው ስትመጣ ወደ ቤተ መቅደስ ይዛ የመጣችው ሁለት ዋኖሶች ነው። ስለዚህ ድንግል ማርያም በወቅቱ የነበራትን financial status ያሳያል። ከኔ ጋር ናችሁ? መጽሐፍ ቅዱስ የሚያሳየን ምናልባት የላቸው ይሆናል። ዮሴፍ በሕይወት የለ ይሆናል። ስለዚህ income ዋ የላት ይሆናል። ግን ሁለት ዋኖስ የሚያጣ ሰው የለም። ለድሆች የተመደበ ነው። ከዛም ያነሰ በጣም ድሃ ሰው ከሆነ አንድ የኢፍ መስፈሪያ አስረኛው፣ አንድ አስረኛውን ዱቄት ለእግዚአብሔር ይዞ ይመጣል። ባዶ እጅህን በእግዚአብሔር ፊት ምን አትበል ይላል፣ አትታይ ይላል። አንድ አስረኛ ዱቄት። እኔ አሌክስ የሚለውን አንዳንድ ጊዜ ደስ ይለኛል። በፊት መጀመሪያ ላይ አይገባኝም ነበር። አንድ ጊዜ እንደዚህ አለ፣ ይሄ ያላቸውንም የሌላቸውንም እንዲሰጡ ስጣቸው የሚባለውን ጸሎት አርሞ አለ። እና መጀመሪያ እንትን አላለኝም። ይስጣቸው ጌታ ምን አለበት አለ። በኋላ ግን ብዙ ሰዎች የማይሰጡት፣ አይዟችሁ፣ ቶሎ እሄዳለሁ፣ አላጨናንቃችሁም፣ እሄዳለሁ፣ አይዟችሁ። ወደ ኪሳችሁ ስመጣ ሁላችሁ ኮስተር ትላላችሁ። ተመልከቱ፣ ለመስጠት ሰው ከፈለገ ስታንዳርዱን አውርዶላቸው፣ በብሉይ ኪዳን እንኳን እነዚህ ሰዎች ጸጋ ገና ያልተቀበሉ ሰዎች አውርዶላቸው እርግብ ያለው እርግብ ይስጥ፣ ዋኖስ ያለው ዋኖስ ይስጥ፣ የለኝም የሚል ሰው እንኳን አንድ አስረኛ ከዱቄት፣ ከተዘገነ ዱቄት አንድ አስረኛውን ለእግዚአብሔር ይስጥ። እግዚአብሔር የሚፈልገው attitude ኣችንን ነው። ሰማይ የእሱ ነው። ሰማይ ዙፋኑ ነው። የምድረ በዳ አራዊት የእግዚአብሔር ናቸው። የመስዋዕት ድህነት እግዚአብሔር የለበትም። እግዚአብሔር ባለጠጋ አምላክ ነው። እኛን ሊባርከን ስለወደደ ስጡ ይለናል እንጂ እግዚአብሔር ተቸግሮ ማንንም አይለምንም። አደራ እለምናችኋለሁ፣ አዝናችሁ ለእግዚአብሔር እንዳትሰጡ። ከእኔ ጋር ናችሁ? ምክንያቱም በረከት የለውም። አጉረምርማችሁ አትስጡ፣ አትስጡ። እየተጨነቃችሁ አትስጡ። እስቲ አሜን በሉኝ። እንደው በመድኃኔ ዓለም ዛሬ እነግራችኋለሁ። እየተጨነቃችሁ አትስጡ። እያኮረፋችሁ አትስጡ። እንደው በቃ ገንዘብ ገንዘብ ይሉናል ምናምን አትበሉን፣ አደራ። አትስጡ። መስጠት ካልፈለጋችሁ አትስጡ። እሺ፣ ተስማማን? ተረዳኹም? ኩላትኩም? ጌታ ይመስገን። Bilingual ለመሆን እየሞከርኩ ነው። ምን ልላችሁ ፈልጌ መሰላችሁ? እግዚአብሔር በደስታ የሚሰጠውን ምን ያደርጋል? ይወዳልና። እግዚአብሔር በደስታ የሚሰጠውን ይወዳልና። እና እግዚአብሔር ሲሰጡት መልሰው የሞላ የተጠቀጠቀ ሞልቶ የሚፈስ ይሰጣል። እግዚአብሔር ለሚሰጡ ይሰጣል እግዚአብሔር። ስለ በደል መስዋዕት ደግሞ ልንገራችሁ። የበደል መስዋዕት በግ መሆን አለበት። ይሄ voluntary አይደለም፣ ግዴታ ነው። Involuntary ነው፣ በግዴታ መቅረብ ያለበት። ስለዚህ ሰው ለሰራው ኃጢአት፣ ተሳስቶ ለሰራው ኃጢአት ሳይሆን ሳይታሰብ አንዳንድ ጊዜ ኃጢአት ይሰራል እና ከረከሰ በኋላ ሰው ሲነጻ፣ በደል ሕይወቱ ላይ ሲኖር ይህንን መስዋዕት ይዞ ወደ እግዚአብሔር ይመጣል። ከዚህ ጋር ያልተለመደ ነገር አለ። መስዋዕቱን ሲያደርጉ የበደላችሁት ሰው ካለ ሄዳችሁ ምን ታደርጋላችሁ? 20% ካሳ ትሰጣላችሁ በፈቃድ። ከእኔ ጋር ናችሁ? 20% ካሳ ምን ማለት እንደሆነ ልንገራችሁ። Serious ሆናችሁብኝ በጣም። እኔ ደግሞ ሰው serious ሲሆን ቅባት ይመጣብኛል። የባሰ serious ሆናለሁ። አይገርማችሁ? ይሻላችኋል። ፈገግ ብትሉ ለቀቅ እልላችኋል። አለዛ በኃይል እንደ ዳምጦ ነው የምመጣባቸው። እና ካሳ ይደረጋል። ሰው ረግጣችሁ ከሆነ ይቅርታ ትላላችሁ። አንድ ክርስቲያን አይደለም፣ ጎረቤታችን ነበሩ እና እኚህ ሰው በቃ አንዳንዴ ይጠጡና ሚስታቸውን ይደበድባል። እና አንዳንዴ ሚስታቸውን በጣም የደበደቡት ዕለት ቀን ጠዋት ተነስተው ይጠፉና the next day ወርቅ ገዝተው ይመጣሉ። ሚስቱን ደብድቦ ወርቅ የሚሰጥ ማን እንደሆነ እናንተ ታውቃላችሁ። የሳቁ ሰዎች ያውቃሉ። At least ክርስቲያን ባይሆኑም እንኳን ምን አውቀዋል? ካሳ አውቀዋል። Emotionally የጎዱትን ሰው ይቅርታ ጠይቆም ካሳ ማድረግ ሰብአዊነት ነው። ከኔ ጋር ናችሁ? አንዳንዴ ይቅርታውንም ለመጠየቅ የሚተናነቀው ሰው አለ። በድሎ ይቅርታ ለመጠየቅ እንኳን የማይችል ሰው አለ። እንኳን ካሳ ሊሰጥ። ትህትና ይጠይቃል። እግዚአብሔር ይርዳን። አሜን አሜን። ወገኖቼ ሆይ፣ ይቅርታ የማይሰጥ ሰው የመንግሥተ ሰማያት ሰው እንዳልሆነ ዛሬ እነግራችኋለሁ። በጣም serious ሆኜ ነው የምነግራችሁ። ይቅርታ የማይሰጥ ሰው የመንግሥተ ሰማይ ሰው አይደለም። መንግሥተ ሰማያት ይገባል ብዬ አላምንም። ይቅርታ የማይሰጥ ሰው የሲኦል ልጅ ነው። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። የሰዎችን ኃጢአት ይቅር ብትሉላችሁ ይቅር ትባላላችሁ፣ ይቅር ባትሏችሁ ግን ይቅር አትባሉም። ይህን ያለ ጳውሎስ አይደለም፣ የናዝሬቱ ኢየሱስ ነው። የመንግሥተ ሰማያት ቁልፍ ያለው፣ የሚከፍት የሚዘጋ፣ ማስወጣት ማስገባት የሚችል ባለስልጣኑ እሱ ነው ያለው። ቂመኛ ሰው፣ ይቅር የማይል ሰው መንግሥተ ሰማያት አይገባም። ብዙ ክርስቲያኖች ሩጫቸውን ሮጠው ሮጠው መንግሥተ ሰማያት ገባን ሲሉ ሌላ አድራሻ ይሄዳሉ። አትታለሉ። Funeral service ኣችሁ ላይ ቆመን ስለ እናንተ ጥሩ ጥሩ ነው የምንነግረው።
አትሰሙንማ። ምክንያቱም ብዙ funeral service ገና ትካፈላላችሁ። እና አንዳንዱ ሰው ዘመኑን ሁሉ ይቅር ሳይል፣ ቂመኛ ሆኖ፣ መራራ ሆኖ፣ ባል ይቅር ሳይል፣ ሚስት ይቅር ሳትል፣ እንዲሁ ተናክሶ በቂም እየኖረ መንግሥተ ሰማያት የሚገባ ይመስለዋል። እንዲህ አይነት ወንጌል የአጋንንት ወንጌል። ይቅር አትባልም። ይቅር በል። ኢየሱስ ጌታ ነው። ምክንያቱም የእግዚአብሔር መንግሥት እንድትሆኑ እፈልጋለሁ። ስለዚህ ነው በቅናት ምነግራችሁ። ይሄን ባልነግራችሁ እኔንም እግዚአብሔር አንድ ቀን ይጠይቀኛል፣ እናንተም አልነገርከንም ትሉኛላችሁ። ስለዚህ ራሴን አድናለሁ ዛሬ። ይቅር በሉ ይቅር እንድትባሉ። ስለዚህ የኃጢአት መስዋዕት የሚባለው ይሄ sin offering ነው። ይሄም በግዴታ የሚቀርብ ነው። ቅድም እንዳልኳችሁ ከማናቸውም አይነት ርኩሰት ለመንጻት የሚቀርቡ መስዋዕቶች ናቸው። መጨረሻው የእህል ቁርባን መስዋዕት ይባላል። የእህል ቁርባን መስዋዕት ዘሌዋውያን 2:6 ላለላችሁ ጥራጥሬ፣ የተፈጨ ዱቄት፣ የወይራ ዘይት፣ ዕጣን፣ የተጋገረ ዳቦ፣ ጣፋጭ ቂጣ፣ ጨው በውስጡ አንድ ላይ ተቀምሞ፣ መጽሐፍ ቅዱስ ምን ይላል? መስዋዕት ሁሉ በምን ይቀመማል? በጨው ይቀመማል። ስለዚህ እነዚህ ሁሉ ከተደረገ በኋላ ለእግዚአብሔር መስዋዕት ይቀርባል ማለት ነው። ይሄ ምንድን ነው? እግዚአብሔር ያደረገውን ባርኮትና በጎነት ለማወጅ፣ ለመመስከር የሚቀርብ መስዋዕት ነው። ይሄ ደስ አይልም? እግዚአብሔር ባረከኝ ብሎ መመስከር። እግዚአብሔር ያደረገላችሁ ስንት ውለታ አለ። በእውነት ነው ምላችሁ፣ ዛሬን በሕይወት መኖራችሁ ከጌታ ነው። ምናልባት በእግዚአብሔር እንደው ሐሳብ፣ በእግዚአብሔር ምሕረት ዕድሜ ተቀጥሎላችሁ እንጂ ምናልባት የማትጨርሱበት ዘመን ላይ ደርሳችሁ ይሆናል በአንድ ወቅት በሕይወታችሁ ላይ። ለአንዳንዶቻችሁ ዕድሜ ረዝሞላችኋል። የሚገድለው ነገር ተከልክሎ በሕይወት ኑሩ ተብላችኋል። በሕይወት ኑሪ ተብላችኋል። ክብር ለእግዚአብሔር ይሁን። ስለዚህ ለእግዚአብሔር የምስጋና ሰዎች እንድንሆን እግዚአብሔር ይርዳን። አንደበታችን ምላሴ ጽድቅህን ምስጋናህን ምን ያደርጋል? ያወራል፣ ይናገራል። ስለዚህ የእህል ቁርባን መስዋዕት ያንን ያስታውሰናል። የመስዋዕቶቹ ዓላማን ቶሎ ቶሎ ብዬ ልንገራችሁ። ሶስት ናቸው። አንደኛ ኃጢአትን ለማስተሰረይ እና ኃጢአትን ምን ለማድረግ ነው? Atone ለማድረግ፣ ለመሸፈን ማለት ነው። ኃጢአትን ለመሸፈን በታቦቱ ላይ ሁል ጊዜ ካህኑ ይገባና ሰባት ጊዜ በዓመት አንድ ጊዜ፣ ይቅርታ፣ በዮም ኪፑር በሚባለው በዓል ላይ ሰባት ጊዜ የጊደሪቱን ደም፣ የቀይ ጊደር ደም ሰባት ጊዜ ይረጫል። የዛን ጊዜ በታቦቱ መክደኛው ላይ ወይንም ደግሞ በስርየት መክደኛው ላይ ሁለት ኪሩቤሎች አሉ፣ በፊትና በኋላ። እዛ ቦታ ላይ ካቦድ የሚባለው የእግዚአብሔር ክብር ባለበት ቦታ ላይ ደሙ ይረጫል። የዛን ጊዜ ልክ በአዲስ በዚህ በፋሲካ በዓል ላይ እንደሆነው ማለት ነው፣ በግብፅ እንደተደረገው ደሙን ሳይ አልፋለሁ እንዳለ እግዚአብሔር፣ ያን ደም በዛ በታቦቱ መክደኛ ላይ እግዚአብሔር ሲመለከት ለዛ ዓመት የሕዝቡ ኃጢአት ሁሉ ይከደናል ማለት ነው። የጊደሯ ደም ለአንድ ዓመት cover ያደርግላቸዋል። ከዛ በዓመት በዓመት ሊቀ ካህኑ እየገባ ያደርግላቸዋል። ሊቀ ካህኑ ሲሞት ሌላ ሊቀ ካህን እየተተካ ይሄ ለብዙ ሺህ ዓመታት ቀጥሎ ነበር። ስለዚህ ኃጢአትን ለመሰረይና ለመሸፈን ይሄ አንደኛው ነው። ሌላ ሁለተኛ በመቅደሱ ለሚኖሩት ሌዋውያን ቀለብ እንዲሆን፣ ቅድም እንዳልኳችሁ ሌዋውያን እንዲበሉ፣ ሌዋውያንን አትርሱ፣ ድሆችን አትርሱ፣ ለእግዚአብሔር የሚኖሩትን አትርሱ። አሜን በሉ እስቲ። ሶስተኛ ሕዝቡ ልዩ በረከት እንዲቀበሉ። ምን ማለት ነው? መስዋዕት አቅራቢው መስዋዕት አቅርቦ ሲወጣ ቅድም እንዳያችሁት በትንሿ ክሊፕ ላይ immediately በላዩ ላይ የመንጻት መንፈስ ይመጣበታል። ከዛ በኋላ ለበረከት የተከፈተ ይሆናል። እሺ፣ ስለዚህ ለበረከት የተከፈተ ይሆናል። ኃጢአት በረከት ወደኛ እንዳይመጣ ይከለክለዋል። መተላለፍ፣ አመፃ በሕይወታችን ሲኖር እግዚአብሔር እንዳይባርከን በር ይዘጋብናል። ሕይወታችን ውስጥ እርም ባለበት ነገር ላይ እግዚአብሔር ምን ያደርጋል? እንዳይባርከን እግዚአብሔርን ያባርረዋል። እግዚአብሔር እንዳይቀርበን ያደርገዋል። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርገናል ይላል መጽሐፍ ቅዱስ? ያነጻል ይላል። ስንነጻ ለእግዚአብሔር በረከት እንከፈታለን። ስንነጻ እግዚአብሔር ጸሎታችንን መስማት ይጀምራል። እግዚአብሔር ኃጢአተኞችን እንዳይሰማ አውቃለሁ አለ። ያ ተፈውሶ የነበረው ዓይነ ስውር ታስታውሳላችሁ? ስለዚህ እጄ ተዘርግታ እንዳትሰራ ይላል በኢሳይያስ መጽሐፍ ላይ። በደላችሁ በእኔና በእናንተ መካከል ምን አድርጋለች? ለይታለች።
እጄ አልጥሮ አይደለም፣ ልሰራ እፈልጋለሁ፣ ግን በደላችሁና ኃጢአታችሁ አመፃችሁ ከለከለኝ እንዳልሰራ ብሎ እግዚአብሔር ይናገራል። ስለዚህ ሕዝቡ በረከት እንዲቀበል መስዋዕት መደረግ አለበት። ኢየሱስ ክርስቶስ ከሠራው ሥራው የተነሳ፣ ኢየሱስ ክርስቶስ ከከፈለው ዋጋ የተነሳ፣ ኢየሱስ ክርስቶስ ካፈሰሰው ደም የተነሳ እኔና እናንተ ለበረከት ታጥበናል፣ ለበረከት ተቀድሰናል፣ ለድምፁ ተቀድሰናል፣ ለኃይሉ ተቀድሰናል። ስለዚህ የእግዚአብሔር የሆነ ነገር ወደ እኛ እንዲመጣ መንገድ ተጠርጎልናል ማለት ነው። ክብር ለእግዚአብሔር ይሁን። እስቲ አሜን በሉ። የሰመረ መስዋዕት የሚደረገው በመሰዊያ ላይ ነው። ይሄ መሰዊያ ልክ ከውጪ በዚህ በታቦቱ፣ ይቅርታ፣ በመገናኛው ድንኳን ገና የውጭውን በር እንደገባችሁ ፊት ለፊት የምታገኙት የናስ መሰዊያ ነው። ይሄ የናስ መሰዊያ ካህኑ እዛ ጋር መጥቶ ነው የሚቃጠለውን መስዋዕት፣ ሌሎችንም መስዋዕት የሚያቃጥላቸውና የሚያነዳቸው። የተሰራው ከናስ ነው። ናስ ሁል ጊዜ ፍርድ ያመለክታል። በውስጡ እንጨት አለ። በእንጨት ተሰርቶ ናስ በላዩ ላይ ተለብጦበታል። መሰዊያ መረብ አለ። ስለዚህ የተቃጠለው አመድ ወደ ታች ይወርዳል። ስለዚህ አመዱን ካህን ተነስቶ በየጠዋቱ መጥረግ አለበት። አመድ ማስወገድ። የትላንትናው መስዋዕት ዛሬ አመድ ስለሆነ አመድ ካልተጠረገ እሳት መንደድ አይችልም። ስለዚህ አመድ መጠረግ አለበት። ትላንት አንድዳችኋል መስዋዕት፣ ትላንት አቃጥላችኋል መስዋዕት ለእግዚአብሔር፣ ዛሬ አመድ ነው። ስለዚህ በትላንትናው መስዋዕት ዛሬ አትፎክሩ። አቤት ድሮ ኬንያ እያለን፣ አቤት ሱዳን እያለን፣ አቤት ጅቡቲ እያለን፣ አቤት ሮም እያለን፣ አቤት አገር ቤት እያለን ህይወት እዛ ነበረ፣ አቤት እዛ ነበረ። የትላንትና መስዋዕት፣ የተቃጠለ መስዋዕት እዛ ነው ያለው። እውነት ነው። ዛሬ አመድ ብቻ ሆኗል። አመዱን ጥረግ በኢየሱስ ስም። አመዱ ካልወጣ አዲስ እሳት አይነድም። አዲስ እሳት ትፈልጋለህ? አመዱን እጠበው፣ ጥረገው። ከዛ ወደ ቄድሮን ወንዝ ወስደህ ድፋው። አሜን። ክብር ለእግዚአብሔር ይሁን። በትላንትና አምልኮ ሰዎች ድሮ ነበርኩኝ፣ ምንም አይጠቅምም። ከዚህ በፊት ነግሬያቸዋለሁ አይደለም? ሰባኪው ያለውን እንዴ፣ ህይወት እዛ ነበረ። አቤት ጅቡቲ፣ አቤት ሱዳን እያለን፣ አቤት ኬንያ እያለን ሲሉት በቃ መርር አለውና በቃ እንግዲያው አንቺም በስፖንሰር ነው የመጣሽው፣ ኢየሱስን ስፖንሰር ላኪለትና ኢየሱስን አስመጪዋለሁ። በቃ ኢየሱስን ትተን ከመጣን በትዝታ ኑሮ ነው የምንኖረው። ስደት ለጉራ ይመቻል ሲሉ ሰምታችኋል። ይሄ ከኔ መጽሐፍ ነው፣ ከመጽሐፍ ቅዱስ አይደለም። ማከብራችሁ ሳውቃችሁ። አሜን አሜን። ልክ ልክ ነገርኳችሁ። ገና እያሟሟኩ ነው። ሃሌሉያ፣ እያሟሟኩ ነው። የናስ መሰዊያ በመገናኛው ድንኳን መግቢያ ላይ ፊት ለፊት ይቀመጣል። እሳት ይነድበታል። በጣም የሚገርም ነገር መንፈስ ቅዱስ አስተማረኝ። ተመልከቱ። ካህኑ ልብስ ይለብሳል፣ በውስጥ የበፍታ ሱሪ ይለብሳል። በላዩ ላይ የመስዋዕቱን ነገር እንዳይነካካው ተጠንቅቆ ወደዚህ መሰዊያ ይመጣል። መሰዊያው ጋር ይመጣና መሰዊያው ላይ እሳት እያነደደ እያለ ሙቀት ቢመጣበት፣